ይህ ታሪክ የተፈጸመው ከ30 ዓመታት በፊት ነበር። በደቡብ ኦሞ ዞን አርቦሬ አካባቢ የምትገኘው ጎንደረባ ከቅርብና ከሩቅ በሚመጡ ተወላጆች ሰላሟን አጥታ ከቆየች ሰነባብታ ነበር። ይህ ጉዳይ እጅጉን ካሳሰባቸው የአካባቢው ሽማግሌዎች መካከል ግራዝማች ሱራ ጊኖ ቀዳሚው ሰው ናቸው።
ዳኝነቱ የተካሄደው ከባህል ሚኒስቴር፣ ከኢትዮጵያ ደራሲያን ማህበር፣ ከአዲስ አበባ ዩኒቨርሲቲ፣ ከወሎ ዩኒቨርሲቲ በመጡ ባለሙያዎችና የነፃ ፊልም ሰሪ እኔ ተብዬው ማለት ነው። እኛ በተገኘንበት ነው ውድድሩን ያካሄድነው።
ምርጥ ዘጋቢ ፊልም አሸናፊ የተረገሙ ጦሮች ነው የሚለው። የተረገመው ጦሮች። እስቲ እንግዲህ እንመልከት።
በምርጥ ዘጋቢ ፊልም አሸናፊ የተረገሙ ጦሮች በሚል ዶክተር አሉላ ፓንክረስት እና ተስፋሁን አዲስ ናቸው አሸናፊው። ዶክተር አሉላ ፓንክረስት።
በጣም ነው የማመሰግነው። ቅድሚያ አብረውኝ ፊልሙን የሰሩትን ሰዎች ከልብ ማመስገን እንፈልጋለን። ተስፋሁን ሐዲስ፣ ፕሮፌሰር ኢቮ ስትሬከር እና ሰለሞን ግርማም አብረውኝ ፊልሙን የሰሩት ናቸው። በተጨማሪ ይሄ ፊልም የተሰራው የግራዝማች ሱራ ጊኖ የሚባሉት መሪን የእሳቸውን ትዝታ ለማስታወስ ነው። እሳቸውና የአርቦሬን ሕዝብ በሙሉ ከልብ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
የ19ኛው ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ።
የ Ethiopian Film Festival International Film Festival ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ ከአቢኒ ፊልም።
እሺ፣ በመጀመሪያ ባለቤቴን፣ መወዳትን ነፍሴን እና ልጆቼን እጅግ አድርጌ ነው የማመሰግናቸው። ምክንያቱም የሚገርማችሁ ፊልም ስሰራ 17 ወር ሲዳማ ላይ ነበርኩኝና እንግዲህ ከፍቅራቸው ከጊዜያቸው ሳይሰስቱ ሰጥተውኛል እና ባለቤቴንና ልጆቼን በጣም ነው የማመሰግነው። ከዛ አዘጋጁን ይርጋን በጣም ማመስገን እፈልጋለሁ። ምክንያቱም 19 ዓመት ሙሉ ማዘጋጀት ቀላል ነገር አይደለም እና ይርጋ እንኳን ደስ አለህ።